ዝንጅብል ለብዙ ሺህ ዓመታት በባህላዊ የፈውስ ስርዓቶች ውስጥ ጥቅም ላይ የዋለ፣ እስካሁንም እየዋለ የሚገኝ ተወዳጅ ቅመምና መድኃኒት ነው። በልዩ ጣዕሙና ሙቀት ሰጪ ባህሪያቱ የሚታወቀው ዝንጅብል በ bioactive ውህዶች ምክንያት በተለይም gingerol በርካታ የጤና ጥቅሞችን ይሰጣል። ዝንጅብል ከምግብ መፈጨት ጤና እስከ በሽታ መከላከል አቅምን ከፍ እስከ ማድረግ ድረስ ዋና ዋና የጤና ጥቅሞችን ይሰጣል። ስለዚህ በዛሬው ቪዲዮአችን በሳይንስ የተደገፉ የዝንጅብል 11 የጤና ጥቅሞችን በስፋት የምናይ ይሆናል። በተለይ ስድስተኛው ጥቅም ለሁሉም ሰው አስፈላጊ ነው። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። አንደኛ፣ የጸረ ብግነት ባህሪያት። ዝንጅብል በጣም ከሚታወቁ ጥቅሞቹ አንዱ በሰውነት ውስጥ እብጠትን የመቀነስ ችሎታ ነው። Gingerol በዝንጅብል ውስጥ የሚገኘው ዋናው bioactive ውህድ ኃይለኛ የጸረ ብግነት ተጽዕኖ አለው። Gingerol ለጉዳት ወይም ለኢንፌክሽን ምላሽ መቆጣትን የሚቀሰቅሱ ሞለኪውሎች የሆኑትን pro-inflammatory cytokine ኦችን ማምረት ይከላከላል። ዝንጅብል በተለይ እንደ ስር የሰደደ ህመም ችግር ላለባቸው እንደ arthritis እና osteoarthritis ያሉ ሰዎች ዝንጅብል አዘውትሮ መጠጣት ህመሙ እንዲቀንስና የመገጣጠሚያ ተንቀሳቃሽነትን እንዲያሻሽል ያደርጋል። ስለዚህ የዝንጅብል ሻይ መጠጣት ወይም የዝንጅብል ተጨማሪ መድኃኒቶችን መውሰድ የህመም ምልክቶችን ለመቀነስና ስር በሰደደ ህመም ላይ ያለውን ምቾት ማጣት ለመቀነስ ይረዳል። ሁለተኛ፣ የምግብ መፈጨት ችግርን ይፈውሳል። ዝንጅብል የምግብ መፍጫ ስርዓትን ለማስታገስና የጨጓራን ጤናን ለማሻሻል ለብዙ ዘመናት ጥቅም ላይ ውሏል። ዝንጅብል የምግብ መፈጨት ኢንዛይሞችን እንዲመረት ያደርጋል፣ እናም የሐሞት ፈሳሽ እንዲጨምር፣ ይህም የስብና የፕሮቲን ምግቦችን መፈጨትን ይረዳል። እንዲሁም የምግብ መፈጨትን በማፋጠን የሆድ መነፋትና ጋዝን ለመቀነስ ይረዳል። የማቅለሽለሽ ስሜትን ማስታገስ። ዝንጅብል በሰፊው የሚታወቀው ማቅለሽለሽን በመቀነስ ነው። ምንም እንኳ በእንቅስቃሴ ህመም፣ በእርግዝና ወቅት የማለዳ ህመም፣ ከቀዶ ጥገና በኋላ ማቅለሽለሹ የመጣ ቢሆንም። ስለዚህ ከምግብ በፊት ትንሽ ትኩስ ዝንጅብል ወይም የዝንጅብል ሻይ መጠቀም የምግብ መፈጨትን ይረዳል። እንዲሁም የምግብ አለመፈጨትና የሆድ መነፋት ችግርንም ይቀንሳል። ሶስተኛ፣ የማቅለሽለሽና ለጠዋት ህመም ተፈጥሯዊ መፍትሄ ይሰጣል። የዝንጅብል በጣም ታዋቂው ባህላዊ አጠቃቀም ለማቅለሽለሽና ለማስታወክ እንደ መድኃኒት ነው። ዝንጅብል በጨጓራ ውስጥ የሴሮቶኒን ተቀባዮችን ያግዳል። ይህም የማቅለሽለሽ ስሜትን ይቀንሳል። ተፈጥሯዊ ውህዶች የምግብ መፈጨት ስርዓቱን ያረጋጋሉ፣ እናም የማስመለስ ክብደትን ይቀንሳል። ለእርግዝና ደህንነቱ የተጠበቀ ነው። ዝንጅብል ለጠዋት መታመም በጣም ውጤታማ ከሆኑ ተፈጥሯዊ መፍትሄዎች አንዱ ነው። በርካታ ጥናቶች እንዳመላከቱት ዝንጅብል በነፍሰ ጡር ሴቶች ላይ በህፃኑም ላይ ምንም ጉዳት ሳያደርስ የማቅለሽለሽና የማስታወክ ስሜትን በከፍተኛ ሁኔታ ይቀንሳል። ስለዚህ ትንሽ መጠን ዝንጅብል በቀን 1 ግራም ገደማ በሻይ ወይም በካፕሱል መልክ በእርግዝና ወይም በጉዞ ወቅት የማቅለሽለሽ ስሜትን ለማስታገስ ይረዳል። አራተኛ፣ የበሽታ መከላከል ስርዓት ተግባርን ይጨምራል። ዝንጅብል ጠንካራ antioxidant እና ጸረ ተዋሲያን ባህሪያቶች አሉት። ይህም በሽታ የመከላከል አቅምን ከፍ ለማድረግና ሰውነትን ከኢንፌክሽን ለመጠበቅ ይረዳል። ዝንጅብል ውስጥ የሚገኙት antioxidant ህዋሶችን ሊጎዱ የሚችሉ ጎጂ ነፃ radicals ን ያጸዳሉ። እናም ጸረ ተዋሲያን ባህሪያቱ ባክቴሪያዎችን፣ ቫይረሶችንና ፈንገሶችን ለመቋቋም ይረዳሉ። ጉንፋን። ዝንጅብል አብዛኛውን ጊዜ ጉንፋንና flu ምልክቶችን ለማከም፣ የጉሮሮ መነቃቃትን በመቀነስ፣ ሳል በማስታገስና አፍንጫ ውስጥ መጨናነቅን በማሻሻል ያገለግላል። ስለዚህ በብርድና በጉንፋን ወቅት ሞቅ ያለ የዝንጅብል ሻይ ከማርና ከሎሚ ጋር መጠጣት በሽታ የመከላከል አቅምን ከፍ ለማድረግና የመተንፈሻ አካላት ኢንፌክሽንን ለመከላከል ይረዳል። አምስተኛ፣ የደም ስኳር መጠን ለመቆጣጠር ይረዳል። ዝንጅብል ጤናማ የደም ስኳር መጠን በመጠበቅ ረገድ ትልቅ ሚና ሊጫወት ይችላል። ይህም አይነት 2 የስኳር በሽታን ለመቆጣጠር ወሳኝ ነው። ዝንጅብል የኢንሱሊን ስሜትን እንደሚያሻሽልና የጾም የደም ስኳር መጠንን እንደሚቀንስ ጥናቶች አረጋግጠዋል። የሰውነትን የግሉኮስ አጠቃቀምና የ metabolic ምልክቶችንም ያሻሽላል። ዝንጅብል የሄሞግሎቢን A1C ደረጃን ለመቀነስ ይረዳል። ይህም የስኳር በሽተኞች የረጅም ጊዜ የደም ስኳር ቁጥጥርን የሚያሳዩ ናቸው። ስለዚህ ዝንጅብልን በአመጋገብ ውስጥ ማካተት እንደ ማለስለሻነት፣ እንደ ምግብነት ወይም እንደ ማሟያነት የደም ስኳርን ለመቆጣጠርና የ metabolic ጤናን ለማሻሻል ይረዳል። ስድስተኛ፣ የልብና የደም ስር ጤናን ይደግፋል። ዝንጅብል አዘውትሮ መጠቀም የደም ዝውውርን በማሻሻልና የልብና የደም ስር በሽታዎችን ተጋላጭነት ለመቀነስ ለልብ ጤና ይጠቅማል። ዝንጅብል የኮሌስትሮል መጠንና የደም ግፊትን እንደሚቀንስ ታውቋል። ሁለቱም ለልብ ህመም አጋላጭ ናቸው። ዝንጅብል የደም መርጋትን ለመከላከልም የሚረዳው platelet ስብስብን በመግታት ሲሆን ይህም ለስትሮክ እና የልብ ድካም ተጋላጭነትን ይቀንሳል። LDL ኮሌስትሮልን ይቀንሳል።
ጥናቶች እንደሚያሳዩት ዝንጅብል ከፍተኛ የኮሌስትሮል መጠን ባለባቸው ሰዎች ላይ LDL ወይም መጥፎ ኮሌስትሮል እና triglyceride ን በእጅጉ ይቀንሳል። ስለዚህ የዝንጅብል ሻይ መጠጣት ወይም በምግብ ማብሰል ጊዜ ዝንጅብልን መጠቀም የልብ ጤናን ያሻሽላል፣ እንዲሁም የኮሌስትሮል መጠንን በተፈጥሮ ለመቆጣጠር ይረዳል። ሰባተኛ፣ የህመም ማስታገሻ ነው። በተለይም ለወር አበባ ህመም ዝንጅብል ብዙ ጊዜ እንደ ተፈጥሯዊ የህመም ማስታገሻነት ያገለግላል። ለተለያዩ አይነት ህመሞችም ለምሳሌ የወር አበባ ህመም እና የጡንቻ መቁሰል። ዝንጅብል prostaglandins በሰውነት ውስጥ እብጠትና ህመም የሚያስከትሉ ኬሚካሎች እንዳይመረቱ ይከላከላል። ብዙ ጥናቶች እንደሚያሳዩት ዝንጅብል እንደ ያለ ሐኪም ትዕዛዝ የሚገዙ የህመም ማስታገሻ መድኃኒቶች እንደ ibuprofen ያሉ የወር አበባ ቁርጠትን ለመቀነስ ውጤታማ ሊሆን ይችላል። በአካል ብቃት እንቅስቃሴ ምክንያት የሚመጣ ህመም፣ ዝንጅብል እብጠትን በመቀነስ ከጠንካራ የአካል ብቃት እንቅስቃሴ በኋላ የጡንቻ ህመምን እንደሚቀንስም ታውቋል። ስለዚህ በወር አበባ ጊዜ የዝንጅብል ተጨማሪዎችን ወይም supplement ኦችን መውሰድ፣ የዝንጅብል ሻይ መጠጣት ቁርጠትንና ህመምን ያስወግዳል። በተመሳሳይ ከስፖርታዊ እንቅስቃሴ በኋላ ዝንጅብልን መጠቀም የጡንቻ ህመምንም ይቀንሳል። ስምንተኛ፣ ክብደት መቀነስን ይደግፋል። ዝንጅብል በስብ ማቃጠልና የምግብ ፍላጎት መቆጣጠር ውስጥ ባለው ሚና ምክንያት ለክብደት መቀነስ ተጨማሪ ጠቃሚ ነገር ሊሆን ይችላል። ዝንጅብል thermogenesis ን ይጨምራል። በሰውነት ውስጥ ሙቀትን የማመንጨት ሂደት ሲሆን ይህም ተጨማሪ ካሎሪዎችን ለማቃጠል ይረዳል። በተጨማሪም የማጥገብ ተጽዕኖ አለው። ሰዎች ረዘም ላለ ጊዜ የመጥገብ ስሜት እንዲሰማቸውና አጠቃላይ ካሎሪ ቅበላን ይቀንሳል። የስብ መጠንን መቀነስ፣ ዝንጅብል የሰውነት ክብደትንና ከወገብ እስከ ዳሌ ከመጠን በላይ ውፍረት እንደሚቀንስ ጥናቶች አረጋግጠዋል። ስለዚህ ዝንጅብልን በተመጣጣኝ አመጋገብ ውስጥና የአካል ብቃት እንቅስቃሴ ጊዜ መውሰድ metabolism ን በማሳደግና ረሃብን በመቀነስ የክብደት መቀነስ ጥረቶችን ይደግፋል። ዘጠነኛ፣ የአእምሮ ስራን ያሻሽላል። የዝንጅብል ኃይል antioxidant እና ጸረ ብግነት ባህሪያቶች የግንዛቤ ማነስንና እንደ አልዛይመርስ ያሉ የነርቭ በሽታ አምጪ በሽታዎችን በመከላከል የአንጎል ጤናን ይጠብቃል። ዝንጅብል ውስጥ የሚገኙት antioxidant ከእድሜ መግፋትና ከግንዛቤ ማሽቆልቆል ጋር ተያይዞ በአንጎል ውስጥ የሚኖረውን antioxidant ውጥረትን ይቀንሳል። Gingerol በጤናማ ሰዎች ላይ የማስታወስ ችሎታንና የማገናዘብ ችሎታን ሊያሻሽል ይችላል። ከአልዛይመር በሽታ ይከላከላል። አንዳንድ ጥናቶች እንደሚያሳዩት ዝንጅብል ከአልዛይመር በሽታ ጋር ተያይዞ በአንጎል ውስጥ የሚከማቸውን ጎጂ ፕሮቲኖች በመቀነስ የበሽታውን እድገት ሊቀንስ ይችላል። ስለዚህ ዝንጅብልን አዘውትሮ መጠጣት በአዲስ ወይም ተጨማሪ መልክ የእውቀት cognitive ተግባርንና የአእምሮ ጤናን በተለይም በዕድሜ የገፉ ሰዎችን ይደግፋል። 10ኛ፣ ጤናማ ቆዳን ያበረታታል። የዝንጅብል ጸረ ብግነትና antioxidant ባህሪያቱ ለቆዳ ጤንነት ጠቃሚ ንጥረ ነገሮች ያደርገዋል። ዝንጅብል የቆዳ መቆጣትን ይቀንሳል፣ oxidative ጉዳትንም ይዋጋል። እናም ጤናማና የሚያብረቀርቅ ቆዳን ለመጠበቅ የሚረዳውን የደም ዝውውርን ያሻሽላል። በዝንጅብል ውስጥ ያሉት bioactive ውህዶች ብጉር፣ ችፌንና psoriasis ን ለመቀነስ ይረዳል። እርጅናን ይቀንሳል። የዝንጅብል antioxidant መጨማደድንና ሌሎች የእርጅና ምልክቶችን የሚያስከትሉ ነፃ radicals ን ለመቀነስ ይረዳል። ስለዚህ በዝንጅብል የተቀላቀለ የቆዳ ቅባት መቀባት ወይም በአመጋገብ ውስጥ ዝንጅብልን ማካተት የጠራ ቆዳና ጤናማ ቆዳ እንዲኖር ያደርጋል። 11ኛ፣ የካንሰር ስጋትን ይቀንሳል። ዝንጅብል የተወሰኑ የካንሰር ህዋሶችን እድገት በመከላከል የካንሰርን መከላከል አጋዥ ያደርገዋል። በጥሬው ዝንጅብል ውስጥ በብዛት የሚገኘው 6 gingerol ውህድ የካንሰር እድገትን ለመግታት ስላለው አቅም ጥናት ተደርጎ የ colorectal፣ ovarian እና የጣፊያ ካንሰር ህዋሳትን እድገት እንደሚቀንስ ተደርሷል። ዝንጅብል እብጠትንና የኦክሳይድ ውጥረትን በመቀነስ የካንሰር ህዋሳት ስርጭትን ሊቀንስ ይችላል። የዝንጅብል ጸረ ብግነትና antioxidant ድርጊቶች ሴሎች ከዲኤንኤ ጉዳትና ከካንሰር እድገት ለመጠበቅ ለሚጫወተው ሚና አስተዋጽኦ ያደርጋሉ። ስለዚህ ዝንጅብልን እንደ መከላከያ ዘዴ አመጋገብ ውስጥ ማስገባት ከሌሎች ጸረ ባክቴሪያ የበለጸጉ ምግቦች ጋር በመሆን የካንሰር ተጋላጭነትን ይቀንሳል። ዝንጅብል ከኩሽና ቅመማ ቅመምነት የበለጠ ብዙ የጤና ጠቀሜታዎች ያሉት ኃይለኛ የተፈጥሮ መድኃኒት ነው። የምግብ መፈጨትን ከማስታገስና እብጠትን ከመቀነስ ጀምሮ የልብ ጤናን እስከ መደገፍና የአእምሮ ስራን እስከ ማሳደግ ድረስ ዝንጅብል ሁለገብና ሰፊ ጠቀሜታ ያለው ንጥረ ነገር ነው። በጥሬው፣ በዱቄት መልክ ወይም በተጨማሪ መልክ ዝንጅብልን በዕለት ተዕለት እንቅስቃሴዎች ማካተት በሁሉም እድሜ ላሉ ሰዎች ሰፋ ያለ የጤና ጠቀሜታዎችን ይሰጣል። የዝንጅብል ማሟያዎችን ከመጀመሩ በፊት ሁል ጊዜ የጤና ባለሙያን ያማክሩ። በተለይም መሰረታዊ የጤና እክሎች ካለቦ ወይም መድኃኒት የሚወስዱ ከሆነ። ዝንጅብል ከተወሰኑ መድኃኒቶች ለምሳሌ anticoagulants ጋር ሊገናኝ ስለሚችል። በጥቅማ ጥቅሞችና ጥቂት የጎንዮሽ ጉዳቶች ዝንጅብል በተፈጥሮ አጠቃላይ ጤናን ለመጨመር ቀላልና ውጤታማ መንገድ ነው። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ።
እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው እርድ ከሚሰጣቸው ሰፊ ጥቅሞች በተጨማሪ ስላለው የጤና ጉዳቶች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።